ዛሬ ስለ ጸጉር ነው ይዤላችሁ መጣ። ጸጉራችን እንዴት አድርገን እንደዚህ እናሳድጋለን፣ ፍሪዝ ቆንጆ ጸጉር እንዲሆንልን እንዴት አድርገን ነው እንደዚህ እንደምናሳድገው ዛሬ ይዤላችሁ የመጣው ይሄን ነው። ከለዚ እንደዚህ ታጥቤ መጥቻለሁ ማለት ነው። አሁን ተከታተሉ፣ ምን አይነት ቅባት እንደሆነ አሳያችኋለሁ ማለት ነው። ውህዶች ምን ምን እንደሆነ ታያላችሁት ማለት ነው። ሁላችሁ እያያችሁ ማለት ነው። እንደዚህ እንደፈለጋችሁ ጸጉራችሁን እንትና ይላል ማለት ነው። ያን አላበጠርኩም፣ ታጠብኩ እንጂ ምንም ነገር አላደረኩም ማለት ነው። እንደው በውሃ ብቻ በሳሙና ሻምፖ ታጥቤ ያለው እና እንደዚህ አድርጋችሁ ጸጉራችሁ ተከታተሉ። ውህዶች ምን እንደሆኑ አሳያችኋለሁ። ሰላም ሰላም፣ የሮማን ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁት ወይ? እኔ ያለው እግዚአብሔር ይመስገን። እንደምን ከረማችሁ? እንደምን ዋላችሁት? ሁሉ ሰላም፣ እኔ ይመስገን። ስባለ መድኃኔዓለም። ቻናሌን share፣ like፣ subscribe አድርጉ። ሁላችሁ እንዳትረሱ። መተለ subscribe ስታደርጉ በደውል ላይ አድርጉ፣ share ም አድርጉ፣ subscribe አድርጉ ማለት ነው። ሁላችሁ ሰላም ብያለሁና ዛሬ ይዤላችሁ የመጣው ስለ ጸጉራችን፣ የምሰባበራችሁ ጸጉር አለ ማለት ነው። እና ለጸጉራችሁ የተሰባበረባችሁ ጸጉራችሁ እንዴት አድርጋችሁ ወደ ቦታው ትመልሳላችሁት ነው። እና ብዙ ሂና ምናምን እንቀባለን፣ ግን ሂና ብዙ እንትና ምለው አይመስለኝም። እና እኔ ተጠቅሜ ሽቦ ነው ያደረገው እና አሪፍ፣ እኔ ተሞክሬ ለእኔ ጸጉር አሪፍ የሆነ ነው ይዤላችሁ የመጣው ማለት ነው። እኔ በስራ ጸጉር መያዝን ትቻለሁ። ጸጉራችሁን በደንብ ይሄን ተጠቀማችሁ በደንብ ከያዛችሁ ውጤታማ ትሆናላችሁ። አሪፍ ይሆናል ጸጉራችሁ እና ቤታችሁ ውስጥ ነው የምትሰሩ ማለት ኢትዮጵያ ላይ ይገኛል፣ የትም ሀገር በምትሄዱበት ቦታ ይገኛል ማለት ነው እና ብዙም አትቸገሩም። የሌለ ነገር በኋላ ላይ አገራችን ገብተን ይሄን እዚህ ተጠቀመን እዛ ደግሞ ካልተጠቀምን ፊታችን ራሱ ይመጣል። ለፊታችን ደግሞ ምን ምን መጠቀም እንዳለብን ማለት በሱ ይመጣል። ግን አሁን በዚህ ጸጉር ነው እና ጸጉራችን ከተሰባበረው እድገት ከሌለው እንዴት አድርገን እንትና እንላለን የምለው ይዤላችሁ የመጣው ማለት ነው። አገራችን ገብተን የምንሰራ ሰርተን የምንጠቀም ማለት ነው። እዚህ ላይ ብቻ ስደት ላይ ሆኖም ብቻ ሳይሆን አገራችን ውስጥ የሚገኝ ነገር መሆን አለበት ማለት ነው። እና እሱን ነገር ውህዶችን ይዤ መጥቻለሁ ማለት ነው። ውህዱ እንዴት አድርገን ነው መስራት ያለብን፣ ለጸጉራችንም ፎሮፎር ያጠፋል ካላቸው፣ እኔ ጋር ድሮም የለኝም ፎሮፎር ማለት ነው። እና ቆዳ ራሱ ደርቆ ማለት ነው። ቆዳውን ደርቆ አንዳንዶቹ ቆዳ ይደርቅና ይነሳሰላል። ፎሮፎር ብቻ ሳይሆን ቆዳው ድርቀት ሲሆን ጸጉራችን ድርቀት እንዳይነሳና ፎሮፎር ሆኖ ቆዳችን እንዳይነሳ። ለምሳሌ ብዙ ጊዜ ፎሮፎር እንላለን፣ ፎሮፎር ይላሉ። ግን ፎሮፎር ሳይሆን ቆዳ ድርቀት ነው። የድርቀት ቆዳ ሲኖር ምን ይሆናል? እንደ ፎሮፎር የራሳችን ጭንቅላት ይነሳል ማለት ነው። እዚህ ቆዳው ማለት እንደ ፎሮፎር እና ማለት ያሳክካቸዋል እና ብዙ ስላየው ነው እና እኔ ስለሌለብኝም ግን እንደ ተፈጥሮ ነው። ከልጅነትም አለባቸው። ከዛም በኋላም ደግሞ ስናድገው ይኖርብናል ማለት ነው። ቅባት ምናምን በደንብ ካልታጠብ ነው ያ ቅባት ይቆይቶ ማለት ነው። ታጥባችሁ ስትጨርሱ በኋላ እዚህ ጋር አካባቢ ምናምን ነው እንትና ልክክ የምለው ማለት ነው። ስትቆፍሩ እንደዚህ ክክ ክክ ስታረጉ ይነሳል እና እሱ ምናምንም እንዴት አድርጎ ማጥፋት እንዳለባችሁ ከዚህ ጋር አለ ማለት ነው። እና ችግር የለም፣ በፈለጋችሁ ስለሚሸተው ግን መኝታ ቤታችሁ ገብታችሁ መጠቀም ይኖርባችኋል። ካልሆነ ደግሞ ሰዎቹ ስራ ከሄዱ ደግሞ ለስራችሁ መመቻችሁ ከሆነ ደግሞ የፈለጋችሁ ሰዓት ያክል 20 ደቂቃ፣ 30 ደቂቃ ማድረግ ትችላላችሁ። ከፈለጋችሁ ደግሞ ማታ መኝታ ቤታችሁ አስራችሁ አድራችሁ ጠዋት ተነስታችሁ መታጠብ ይቻላል ማለት ነው። በብዙ ነገሮች መጠቀም ትችላላችሁ። አይመቸኝም ሽታ ስላለው ሰዎቹ ደስ አይላቸው ለምትሉ ከሆነ ቀን ሰርታችሁ ማታ ስትተኙ ሰርታችሁ በፌስታል እስር አድርጋችሁ ማደር ነው። ከዛ ደግሞ ከተወሰነ 1 ሰዓት 2 ሰዓት እንደዚህ መኝታ ቤታችሁ ገብታችሁ እስከምትምን ስለምትሉ ቶሎ መኔ አንተኛም እና ገብተን 1 ሰዓት 2 ሰዓት ቆይተናል ምንተኛ መኝታ ቤታችን ራሱ እንደዛ ያክልም ቆይታችሁ መታጠብ ትችላላችሁ። አይ አድሬ ቢሆን ይሻላል ካላችሁም ችግር የለም፣ ማሳደር ይቻላል ማለት ነው። እሁዱ ምን ምንድን ነው ብትሉኝ፣ ይኸው እንደዚህ ትናንትና ነው የሰራው እኔ፣ ይሄ ዛሬ ይቀባለሁ ማለት ነው። ትናንትና ነው ሰርቼ ይኸው ተሰራ ነው። እንደዚሁ ነው ያሳደርኩት። ትናንትና ማታ ሰራው፣ ማታ ሊቀባ ነበር እና ለምን ቪዲዮ አልሰራበትም ብዬ ነው ያስቀመጥኩት። በሁሉ ነው የምሰራውና ማለት ነው። እንደዚህ አሳድሬበት ነውና ማሳደር ይቻላል። ይኸው እንደዚህ ማለት ጠቂውና እንደዚህ ቅጠላ ሙሉ ማለት ነው። አሁን ውዶችም ምንድን ነው ላምጣላ። ይሄ ቅጠል ነው፣ ባርዛፍ፣ እንደኛ ሀገር ባርዛፍ ነው። እዚህ ሀገር ግን ሩዝ ምናምን ተደርጎ ይበላል ማለት ነው። ሩዝ ተደርጎበት ይበላል። ይሄ ማለት ነው ይበላል። ሩዝ ተደርጎበት ማለት ነው። ቅጠል እንደ ቅጠል ባርዛፍ ቅጠል ነው። ይሄን ታደርጉበታላችሁ። ሄል ታረጋላችሁ። ሄል ኢትዮጵያ ውስጥ ሞልቷል። ይሄን ሄል ታረጋላችሁ። ችግር የለም። የፈለጋችሁ ያክል እንደዚህ በእጃችሁ መጨመር ትችላላችሁ። ሁለት ማንካ ማድረግ ትችላላችሁ። አንድ ማንካ ማድረግ ትችላላችሁ። ችግር የለው። ከዛ ቅርንፉድ ምስማር ማለት ነው። በዚህ ሀገር ምስማር ነው። በእኛ ሀገር ደግሞ ቅርንፉድ ነው። ቅርንፉድ ታረጉበታል። ቅርንፉድም እንደዛ እንደዚህ በእጃችሁ ማድረግ ትችላላችሁ። ሁለት ማንካም ታረጋላችሁ፣ አንድ ማንካ ማድረግ ትችላላችሁ። ይሄ ቅርንፉድ ማለት ነው። ከዛ ምን ያስፈልጋል? ዘዘይቱን ያስፈልጋል። ዘዘይቱን በጣም ቆንጆ ለቆዳ ያለሰልሰናል። እዚህ ጋር ምናምን የሚመጣ አለ አይደል? እዚህ ጋር ፎሮፎር የሚነስባችሁ አለ አይደል? ለሱ በተለይ ይሄ አሪፍ ነው። ምንም አይኖራችሁ፣ ጭንቅላት ራሳችሁ ጸጉራችሁ በደንብ ንጽት ያለ ጥሩ ንጹህ ይሆናል ማለት ይሄ ዝም ብላችሁ መጨመር ነው። እኔ አንድ በፊንጃልም ማድረግ ትችላላችሁ፣ ሁለት ማንካም ማድረግ ትችላላችሁ ማለት ይሄ። ከዛ ውሃ ታረጉበታላችሁ ማለት ውሃ በዚህ ሁለት ውሃ ታርጉ፣ ሁለት ብርጭቆ ማድረግ ትችላላችሁ። አንድ ብርጭቆ ከግማሽ ማድረግ ለምን በርከት እንድልላችሁ ከፈለጋችሁ ማለት ነው። እንደዛ አድርጋችሁ ትሰራላችሁ ማለት እኔ አሁን ለምንድን ነው ከዚህ ሁለት ነው የሰራሁት፣ ግን ተንተክትኮ ጨርሶብኝ እንደገና ነው የጨመርኩ ውሃ ማለት ነው። ለምን ረሳውና እዛ ቁጭ ብዬ ስልክ ይዤ ከዛ በዛው ተንተክትኮ ተንተክትኮ ውሃውን ጨረስብኝ። ከዛ ጨምሬበት ነው እና እንደዛ ይሆን እንደዚህ ይሆናል ማለት ነው። ከተንተከተከ በኋላ ምን ይሆናል? እንደዚህ ላሳያችሁ። አያችሁ፣ እንደዚህ ፍልስልስ ይላል ማለት ነው። እንደዚህ ይንተከተካል። ዘዘይቱን አለው፣ ውሃ አለው፣ ምን ይላል እንደዚህ ማለት ነው። እንደዚህ 30 ደቂቃ ተኩል ማለት ነው። ተኩል አንተክትኩ። እኔ ተኩል ነው ያንተከተኳት። ያው ረስቼ ነው 20 ደቂቃውን እንትን አልኩና፣ ስለዚህ እንደዚህ ይሆናል ማለት ነው። እንደዚህ ይሆናል። ከዛ ይሄን እኔ አሳድራለሁ ማለት ነው። ዛሬ አሁን ይቀባለሁ። አሁን በኢትዮጵያ ስንት ነው? 7 ሰዓት፣ 1 ሰዓት ማለት ነው። በእኔ ጋር ነው ያለው ከደግሞ 7 ሰዓት ማለት ነው። አያችሁ፣ ጸጉራችሁ እንዳለ ንጹህ ነው። እንደዚህ አድርጋችሁ ጸጉራችሁን ትቀባላችሁ ማለት ነው። እንደዚህ አድርጋችሁ በስመ አብ በስመ አብ ቅዱስ እንደዚህ አድርጋችሁ ትቀባላችሁ ማለት ነው። እና ጸጉራችሁ ቆንጆ ይሆናል። እንትን አይሆንባችሁም ማለት ነው። ፍርስርስርስ አይልባችሁም። እንደዚህ አድርጋችሁ ፌስታል አድርጉ፣ ቤታችሁ እንዳይቆሽሽ ማለት ነው። በደንብ ላድርግ ልቀባና ላሳያችሁ። ስለዚህ ይኸው ተቀብቼ ጨርሻለሁ ማለት ነው። የሁሉም ማለት ነው። እንደዚህ አድርጋችሁ መቀባት ይኖርባችኋል ማለት ነው። ከዛ በፌስታል ጥቅልል አድርጋችሁ ማሰር ነው። ማሳደርም ትችላላችሁ፣ አለማሳደርም ትችላላችሁ። 20 ደቂቃ 10 ደቂቃ እንደዚህ አቆይተን እንታጠባለን ማለት ነው። ግን እኔ ላሳድር ነበር፣ ግን ላሳያችሁ ማለት ነው። እንደዚህ ልብሳችሁ ላይ እንዳይወጣ ሽታ ስላለው የቅርንፉድ እንትና በሉ ማለት ነው አድርጉ። እንደዚህ 20 ደቂቃ እና አቆያለሁ ማለት ነው። እንገናኛለን ማለት ነው። እንዴት ሆኖ ቆንጆ ጸጉራችን እንደዚህ ተጠቀሙ። የተረፈውን ደግሞ አስቀምጡ ማለት ነው። ይሄ አያችሁ፣ ይሄንም አልጥልም አስቀምጣለሁ ማለት ነው። እኔ ጸጉር የምታጠበው በሁለት በሶስት በሶስት ነው። እሺ ውሃ ይነቃቅላል ያለበለዚያ ሲበዛ ማለት ነው። ውሃ እዚህ ሀገር አያችሁ፣ እንደዚህ አድርጋችሁ መጣል የለበትም። ይሄ ይጣላል ማለት ነው። ይሄ ይጣላል። ወረደ። ከዛ እንገናኛለን ማለት ነው። ታጥቤ ስመጣ ማለት ነው። ይቆያለሁ 20 ደቂቃ አሁን ከዛም በኋላ እንገናኛለን ማለት ነው። ከዛ ድረስ ጠብቁኝ። እንዴት አድርገው ይሄ አነሳሳለው ይታጣል ማለት ነው። ይሄ እንደዚህ ይቆያል። ታጥቤ መጥቻለሁ ማለት ነው። ጸጉሬን እንደዚህ አድርጋችሁ አንድ ሰዓት ነኝ ያቆየሁት ማለት ነው። አንድ ሰዓት እንደዚህ ያቆዩና ጸጉራችሁ እንደዚህ ያደርጋችሁ ታጠቡት ማለት ነው። ሁላችሁ እዛ ቆንጆ አሪፍ እንደሚሆነው ጸጉራችሁ እንደዚህ አሪፍ ይሆናል ማለት ነው። ይኸው ምንም ነገር ይሄ ፎሮፎር ምናምን ያጠፋል ማለት ነው። በደንብ ጥርት ነው የሚያደርገው። ተጠቀሙ። እንደዚህ ውስጡ ንጹህ ይሆናል ማለት ነው። ፎሮፎር ምንም ባል ጸጉራችሁ ውስጥ አይኖርም። እንደዚህ ቆንጆ እንደፈለጋችሁ መራመድ ትችላላችሁ ማለት ነው። እንደዚህ ተሰርታችሁ እና ይጎነጉናል፣ ፍሪስ ያደርጋል እንደዚህ ማለት ነው። ጸጉራችሁ ራሱ ማለት ነው። ይሄ ቅባት አሪፍ ነው። እንደዚህ አድርጋችሁ ተጠቀሙት ማለት ነው። እንደዚህ አድርጋችሁ ጸጉራችሁን አንከበክቡት፣ አሳድጉት። ጸጉራችሁን ራሳችሁን ጠብቁ። የኛ እሺ አበሾቼ ጓደኞቼ ሁላችሁ ማለት ነው። እሺ ሴቶች ጸጉራችሁን ያዙ እና ይሄ ቅባት ተጠቀሙ። በጣም አሪፍ ነው ለጸጉራችሁ፣ እንደዚህ ቆንጆ ነው እና ቻናሌን share፣ like፣ subscribe እንዳትረሱ ማለት ነው። ሁላችሁ የምትፈልጉ ነገር ካለ በ comment ኣችሁ comment ላይ አስቀምጡልኝ ማለት ነው። ጸጉሩ የሚያዝ ምናምን ራሱ አሪፍ ነው። በጣም ጸጉራችሁ ለስለስ ያደርጋል፣ ለስልሳል ጸጉር ማለት ነው። አሪፍ ነው። እንደዚህ አድርጋችሁ ታጠቡ ማለት ነው። በፈለጋችሁ ሻምፖ ለእናንተ በፊት የምትታጠቡ ሻምፖ አድርጋችሁ ታጠቡት፣ ተጠቀሙ ይሄን ማለት ነው። በሳምንት አንዳንዴ ተጠቀሙ ማለት ነው። በጣም አሪፍ ነው። አየህ ሽታ ራሱ በጣም ቆንጆ ደስ የሚል ነው ማለት ነው። እና እንደዚህ አድርጋችሁ አያችሁ ቆንጆ ነው። እሺ እንደዚህ አድርጋችሁ ተጠቀሙ። ቆንጆ ነው፣ ለጸጉራችሁ አሪፍ ነው፣ ምርጥ ነው። ቻናሌን ግን subscribe እንዳትረሱ ማለት ነው። ሁላችሁ የምትፈልጉ ነገር አስቀምጡ። የሚነቃቀልባችሁ ጸጉር ካለም አስቀምጡ፣ እሰራላችኋለሁ። ይሄም አሪፍ ነው፣ ለጸጉራችሁ ቆንጆ ነው ማለት ነው። ለሚነቃቀል ጸጉር አይነቃቀልም። ይኸው በጣም ቆንጆ ነው፣ ተጠቀሙ። እንደዚህ አድርጋችሁት ማለት ነው። ሂና የነቃቅለ እንደው ሂና አትጠቀሙ። ሂና በጣም ጸጉር እንትን ይላል ማለት ነው። እንደዚህ አድርጋችሁ ተጠቀሙ። እሺ ቻናሌ ላይ ሁላችሁም እሺ subscribe አድርጉ እንዳትረሱት ሁላችሁ ማለት ነው። ሀሳብ ካላችሁ ሀሳባችሁም ቁጭ አድርጉ፣ አስተያየታችሁን አስቀምጡልኝ ማለት ነው። ዛሬ ይዤላችሁ የመጣው ስለ ጸጉር ነውና ጸጉር ቅባታችሁ እንዴት አድርጋችሁ ነው የምትጠቀሙ ይሄን ይዤላችሁ መጥቻለሁ ማለት ነው። እና ሁሌ ደግሞ ቅባት አትቀቡ፣ ጸጉራችሁን የሚነቃቅለው እሱ ነው። በብዛት አታብዙ፣ አንዳንዴ ተውት ማለት ከታጠባችሁ በኋላ ሁሌም ቅባት ቅባት አታድርጉ ማለት ነው። እሱ ይነቃቅልባችኋል እና ይሄን ይመስላል ማለት ነው። ዛሬ ይዤላችሁ የመጣሁት ቻናሌን ሁላችሁ share፣ subscribe አድርጉ፣ አስተያየታችሁን አስቀምጡ ማለት ነው። ሁላችሁም bye bye።